በእኛ ወገን የተፈጸመ ነገር ካለ ተጣርቶ ህጋዊ እርምጃ መወሰድ አለበት። ማንም እምነት በሙስሊሙ መነካት የለበትም፣ ሙስሊሙም ደግሞ መነካት የለበትም። ይሄ መርህ ጥያቄ ነው። ወራቤም ላይ የተፈጸመው ነገር በዛ ደረጃ ነው የምናየው። ሙስሊሞች ያንን ነገር ፈጽመውት ከሆነ ሙስሊሞችም ይሁኑ አይሁኑም ያ ነገር ጥፋት ነው፣ የተወገዘ ነገር ነው። ምንም አይነት የወንጀል ግንኙነት የሌላቸው ሰዎች መጠቃት የለባቸው። Even የወንጀል ግንኙነት ያላቸው ሰዎች የፍትህ አካል ነው ሊቀጣቸው የሚገባ። አንተ አይደለህም ምላሽ የምትሰጠው፣ chaos ስለሚፈጥር ማለት ነው።
ህግ ለፍትህ አካላት ማስረከብ ነው።
Exactly ያ ነው መሆን ያለበት። እንትኑ consequence ኡ አደጋ ስለሆነ ማለት ነው። የሆነ ሰው ገደለ እኔም እገላለሁ ካልክ okay፣ ያም ይገላል። ማን ነው የቱ ላይ ነው የሚቆመው?
ከሳሽ? ነው የሚቆመው?
ማን ነው ከሳሽ? ማን ነው ፈራጅ? ማን ነው ህጉን ተግባራዊ የሚያደርገው? የህግ ስርዓት መከበር መቻል አለበት። ያ ካልሆነ chaos ነው፣ በቃ አደጋ ነው። በጣም ከባድ ነገር ነው የሚፈጠረው። እና በሂደቱ ውስጥ ታሪካዊ የሆነ ስራ የሰሩ ክርስቲያን ወገኖቻችንንም በዚህ አጋጣሚ ማመስገን እፈልጋለሁ። ሐቂቃ ተስፋዎች ናቸው። እንዲህ አይነት ሰዎች መኖራቸው ደግሞ መጥፎ አስተሳሰብ ያላቸውን ሰዎች አርቆ ለመኖር የወደፊት ተስፋ ናቸው። ተዉ፣ አታቃጥሉ፣ ተዉ፣ ይህንን ሰው አትግደሉ፣ እኔን ገላችሁ እንጂ እሱን አትገሉትም ብለው የተከላከሉ ክርስቲያን ወገኖች እንዳሉም ሰምተናል። አንድ አባት አንድ ስብሰባ ላይ የተናገሩት እንዳውም ተዉ ብዬ ስከላከል ወይ ማተብህን አውልቅና እንደነርሱ እናደርግሃለን ያሉኝ ጽንፈኞች አሉ ብለው ተናግረዋል። ግን የሚችሉትን አድርገዋል። እኒህ አባት ክብር ይገባቸዋል። ሶስት አይነት ሰው ስለነበር ማለት ነው። የሚዘርፍ አለ፣ no የሚል አለ፣ የሚቃወም ነበር። ቁጥሩ አናሳ ሆኖ ያለው mob ደግሞ አስፈርቶት ዝም ቢልም ዝም ብሎ የሚያይም አለ፣ ግራ ገብቶት የሚያይም አለ። እና ማህበረሰባችንን ሁሉንም እንደዛ አድርገን መሳል አያስፈልግም። በጣም ጽንፍ